ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አሚኮ ወቅታችን ተጀምሯል። ዛሬ በአሚኮ ወቅታችን በአማራ ክልል የግብርና ልማት አጠቃላይ እንቅስቃሴንና የዚህን ወቅት የመኸር እርሻ ልማት ጉዳይን ምክንያት አድርገን በክልሉ በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና በክልሉ የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ጋር ቆይታ እናደርጋለን። አብራችሁን ስለምትቆዩ እጅግ እያመሰገንኩ ማህደር ብርሌው ነኝ። ከዝግጅታችን ጋር መልካም ጊዜ እንመኝላችኋለሁ። ዶክተር ስለመጡ አመሰግናለሁ።
እኔም አመሰግናለሁ።
መልካም። እርስዎ እንግዲህ ወደ ግብርና ቢሮ ኃላፊነት ከመጡ አንድ ዓመት እያስቆጠሩ ነው። በቅርብ አንድ ዓመት ያስቆጥራሉ። ዘርፉን በቀጥታ ሲመሩ በቅርበት ሲያዩት ምን አስተዋሉ?
ወደ ግብርና ቢሮ ከመጣሁ እንግዲህ nearly ወደ አንድ ዓመት ሊሞላኝ ነው። ትንሽ ቀናት ነው የሚቀሩት። ወደዚህ ቢሮ ስመጣ ያው ዘርፉን ያገኘሁት ግብርና በበርካታ የግብርና ልማት መስኮች ጥሩ ጥሩ እንቅስቃሴዎች የታየበት፣ ጥሩ ተሞክሮዎች የመጡበትና ለውጥ እያስመዘገበ ያለበት ሁኔታ እንዳለ የክልሉን የግብርና ሁኔታ አይቻለሁ። በሌላ በኩል ደግሞ ትኩረት ተነፍጓቸው የቆዩ ግን የአርሶ አደሩን ሕይወት የሚቀይሩ በርካታ የግብርና ልማት ስራዎች እንዳሉና በተለይ ደግሞ ውጤታማ ስራን ከመስራት አኳያ ከተቋም ግንባታ ስራን አደራጅቶ ከላይ እስከታች ተናቦ ከመስራት አኳያ ያሉ ክፍተቶችን ለማየትና እነዛን በጋራ ርብርብ ለመፍታት ጥረት ስናደርግ ከርመናል። በአሁኑ ሰዓት almost መልካም እድል የሆኑ፣ መልካም አጋጣሚ የሆኑ፣ ለክልሉ ግብርና ልማት እድገት የሚጠቅሙ potential ኦችን በደንብ ለይተን በነዛ ላይ ርብርብ እያደረግን ነው። ከዛ ባሻገር ደግሞ በቀጣይ ግብርናችን እንዴት ይሻገር፣ በውስጡ ራሱ ግብርና እንዴት ይሻገር፣ በሌላ side ደግሞ በኢኮኖሚው ከግብርና ወደ ሌላው የኢኮኖሚ ሴክተር ወደ ኢንዱስትሪው እንዴት ይሸጋገር የሚለውን አልመን road map እያዘጋጀን የቀጣይ መጻኢ የአማራ ክልል የግብርና ልማት ምን ይሆን የሚለውን ሊያሳይ የሚችል እቅዶችን እያዘጋጀን፣ ችግሮችን ለይተን እነዛን ችግሮች የምንፈታባቸውን ጉዳዮች ከአጋር አካላት ጋር ሆነን፣ በተለይም ደግሞ ከግብርና ምርምር እና ከዩኒቨርሲቲዎች ጋር በመሆን ችግሮች በእውቀት እንዲፈቱ ጥረት እያደረግን እንገኛለን።
እንደ ስራ በጀት ዓመት አሁን ያለፈውን የስራ በጀት ዓመት ጨርሰን የሚቀጥለውን 2017 የሚባለውን የበጀት ዓመት ጀምረናል። በምርት ዘመን በእርግጥ የዓመቱ የምርት ዘመን ለማለት ገና የሚቀሩ ጊዜያት ቢኖሩም ማለት ነው። በበጀት ዓመት ብናየው የግብርና ቢሮ ስኬቶች፣ ያለፈው ዓመት ስኬቶች ምንድን ናቸው?
ባሳለፍነው በጀት ዓመት እንግዲህ በግብርና ልማት ዘርፍ ያለፍንበት መንገድ challenging ነበር። በጣም ተግዳሮት የበዛበት ነው። ምክንያቱም ክልሉ ገጥሞት የነበረው የሰላም እጦት የግብርና ልማት ስራችን ችግር ውስጥ እንዲወድቅ አድርጎታል። አንዱም በክልሉ የተፈጠረው የሰላም እጦት ችግር ክፉኛ ከጎዳው መጀመሪያው ረድፍ ላይ ከሚገኙ ሴክተሮች ውስጥ አንዱ ግብርና ነው። ምክንያቱም ባለፈው ዓመት መላ አርሶ አደራችንን አንቀሳቅሰን የተፈጥሮ ሀብት ልማትና ጥበቃ ስራ በሰፊው ሰርተን ምርትና ምርታማነትን እናሳድጋለን ብለን ያቀድናቸው እቅዶች አንዳንዶቹ ተግባራት በፈለግነው መንገድ አልሄዱም። ከዛ ውጭ ግን በብዙዎቹ ነገር በርካታ ስኬቶች ተመዝግበዋል። የመጀመሪያው በግብርና ስኬት ብለን የምንወስደው ባለፈው ዓመት በሙሉ አሰራሮቻችንን ፈትሸን ውጤት ሊያስመዘግቡ የሚችሉ አሰራሮችን introduce አድርገናል። በርካታ የአሰራር ሪፎርሞች አድርገናል። ማኑዋሎች ተዘጋጅተዋል። ታች ድረስ ያለ የእውቀት gap እንዲደፈን የስልጠና ማኑዋሎችን በማዘጋጀት ከላይ እስከታች ፈጻሚውን ኃይል የፊት ለፊት ስልጠና ከመስጠት ባሻገር reference እንዲዘጋጅላቸው publication ተዘጋጅቶ ታች ድረስ እንዲወርድ የአሰራር ማኑዋሎች እንዲወርዱ ተደርጓል። ባለፈው ዓመት ከ5,000 በላይ የሚሆኑ ባለሙያዎችን በሁለት ክላስተር ደሴና ባህር ዳር ላይ በአጠቃላይ የግብርና እንቅስቃሴያችንና በግብርናው ዘርፍ ሽግግር ለማምጣት የሚያስችሉ ጉዳዮች ላይ ከፍተኛ ውይይትና ስልጠና፣ ግምገማ ተኮር ስልጠና ተካሂዶ ወደ ተግባር ገብተናል። በሁሉም የግብርና መስኮች ቅድም እንዳነሳውልሽ ከተፈጥሮ ሀብት ልማትና ጥበቃ የ social mobilization ኑ ላይ እና የፊዚካላዊ የአፈር እቀባ ስራ ላይ ህብረተሰቡን አስተባብረን በጋራ የምናሰራቸው ስራዎች ላይ በተለይ ምዕራብ አማራው አካባቢ የነበረው ተንቀሳቅሶ ለመስራት አስቸጋሪ የነበረባቸው አካባቢዎች ላይ የእቅድ አለመሳካት ሲገጥመን በቀር በሌሎች ተግባራት ላይ በጣም ጥሩ achievement አድርገናል። በተለይ ጥሩ ነው የምንለው ዘር፣ በቂ ዘር አባዝተን አቅርበናል ለአርሶ አደሩ፣ አንዱ ስኬት ነው። ሁለተኛ ማዳበሪያ፣ የአፈር ማዳበሪያ አርሶ አደሩ የሚሆን ማዳበሪያ በበቂ መጠን አቅርበን እስካሁን ድረስ እያሰራጭን እንገኛለን። አንዱ ትልቁ ስኬት በአርሶ አደሩ ዘንድ ይሄን ችግር ፈተንለታል። ሌላው ስኬት የምንለው ካቀድነውና በስፋት እናገኛለን ብለን ካሰብነው አኳያ ሲመዘን የተወሰነ ክፍተት ቢኖርበትም በክልሉ ተፈጥሮ ከነበረው የሰው ሰራሽና የተፈጥሮ አደጋ ጋር ሲመዘን ከፍተኛ የሆነ የምርት መቀነስ ይገጥመናል ብለን ሰግተን ነበር። ነገር ግን አምና ካመረትነው 140 ሚሊዮን ኩንታል ባለፈው ምርት ዘመን በዚህ ዓመት 145 ሚሊዮን ኩንታል አምርተናል። ጭማሬው አነሰ ነው እንጂ በአስፈሪ በሆነ ሁኔታ ምርት አልቀነሰም። ይህ የሆነበት ምክንያት ያው የ post harvest management ኣችንም ስለተስተካከለ፣ ምንም እንኳ በዘር ወቅት አንዳንድ የግብዓት ችግሮች ገጥመውት አርሶ አደሩ በተቀመጠው ሳይንሳዊ አሰራርና በጊዜው ግብዓት አግኝቶ ካለመጠቀም ጋር ተያይዞ የነበረው ጫና እንደተጠበቀ ሆኖ በቀሪ ወራት የነበሩትን agronomic practice ኡን በማሻሻል በኩል ጥሩ ስራ በመሰራቱ የምርት መቀነሱ በተፈራው ልክ ሳይሆን ቀርቷል። ድርቅ የተከሰተባቸው አካባቢዎች ያው ከፍተኛ የሆነ የምርት መቀነስ ይታያል። በሌላው ግን ተካክሶ እንደ ክልል gross ኡ ሲታይ 145 ሚሊዮን ኩንታል ምርት ያገኘንበት ዘመን ነው። ይሄ ሌላው ስኬት ነው። ሁለተኛው እኛ እንደ ስኬት የምንቆጥረው ምንድን ነው? በችግር ወቅት እንዴት ግብርናን ማልማት ይቻላል የሚለው ትልቅ ትምህርት አግኝተንበታልና እኛ እንደ አንድ success ነው የምንወስደው። ይሄ ከዚህ በፊት እንዲህ አይነት ፈተና ገጥሞን አያውቅም። የአምናው ፈተና ለየት የሚያደርገው በአንድ በኩል ድርቅ ተከስቶ ነበር፣ በሌላ በኩል ደግሞ የሰላም አለመረጋጋት አለ። በዚህ turbulent በሆነ environment ውስጥ ሆኖ የግብርና extension ስራን በመስራት አርሶ አደሩን እንዴት ማዝለቅ ይቻላል፣ ከችግር ማውጣት ማላቀቅ ይቻላል የሚል ትልቅ lesson ወስደናል። ይሄ አንድ ትልቅ ስኬት ነው። በዚሁ አጋጣሚ ለአማራ ክልል አርሶ አደር ምስጋና የማቀርበው ይሄን ተረድቶ የግብርና ሙያተኞቻችን በችግር ውስጥ በጦርነት ውስጥም እያለፉ በአመቱ የ SMS ጉብኝት ወይም ደግሞ የ subject matter specialist የሚባለው ከቢሮ ጀምሮ እስከ ቀበሌ ድረስ ባለሙያው ወርዶ አርሶ አደሮቹን የሙያ ድጋፍ መስጠት ሳይቋረጥ መቀጠል ተችሏል። አንዳንድ ወጣ ያሉ አካባቢዎች ላይ ከገጠመን ፈተና በስተቀር ክልሉ ችግር ሲገጥመው በርካታ የኢኮኖሚ ሴክተሮች መንገራገጭ አሳይተዋል። የ service sector ኡ፣ የኢንዱስትሪ ሴክተሩ ስታዩ ኢኮኖሚው የመንገራገጭ ምልክት አሳይቷል። ግብርና ግን still በዚሁ conflict ሆኖ ብዙ መቀነስ ያላሳየ resilient የሆነ ችግርን መቋቋም የሚችል ሴክተር መሆኑን ያሳየና ቀጣይም ለፖሊሲ አውጪዎች ትልቅ ትምህርት ሰጥቶ ያሄደ ትኩረታችን በምን ይሁን፣ እንዴት አድርገን ይህን ሴክተር እናጠናክረው የሚል እና የችግር መውጫ ሴክተር አድርገን እንዲሁም ደግሞ የ development መስፈንጠሪያ አድርገን ልንወስደው የሚገባ ሴክተር እንደሆነ ትልቅ ትምህርት የተወሰደበት ዓመት ነበር ብሎ መውሰድ ይቻላል። በሌላ በኩል ከዚህ ከእንስሳት እርባታ ጋር ትልቅ paradigm shift የመጣበት ዓመት ነበረ። በፌዴራል ደረጃ በክቡር ጠቅላይ ሚኒስትራችን አነሳሽነት የተጀመረው የሌማት ትሩፋት በእኛ ክልልም የፕሬዝደንት initiative ሆኖ ይቀጥል ብለን የክልሉ ርዕሰ መስተዳደር flagship project አድርገው ይዘውት እንዲሄዱ ተደርጎ እሳቸውም በሰጡት direction መሰረት የልምድ ልውውጥ ወስደን ጥሩ ልምድ ባለባቸው አካባቢዎች መጥተን በመጀመሪያ በ regiopolitan ከተሞች በስምንቱ የ regiopolitan ከተሞች ላይ እንጀምረው ብለን በርካታ ሼዶችን ገንብተን የዶሮ ልማት ስራ የወጣት ስራ እድል እየፈጠርን የእንቁላል ምርት ለገበያ በማቅረብ የገበያ ማረጋጋት 15 ብር ድረስ ይሸጥ የነበረ አንድ እንቁላል እስከ 8 ብር ጊዜ በበዓል ቀናት እንዲሸጥ በደብረ ብርሃን፣ ጎንደር፣ ባህር ዳር፣ ኮምቦልቻ፣ ደሴ አካባቢዎች ሰፊ ስራ ተሰርቷል። ስምንቱ regiopolitan ላይ ለቀጣይ በክልሉ ለመስፈንጠር የሚያስችል ትልቅ ልምድ የተገኘበት ዓመት ነበር። የሌማት ትሩፋት በተለይ በእንስሳት ተዋጽኦ ምርቶች ላይ ከፍተኛ የሆነ ለውጥ የታየበትና ከእቅዳችን በላይ የተንቀሳቀስንበት ዓመት ነበር ብሎ መውሰድ ይቻላል።
ሌላው በዚህ ዓመት ትልቁ success የግብርና ግብዓት አቅርቦትና ስርጭትን በተመለከተ ከዚህ በፊት ይገጥሙ የነበሩ የኮንትሮባንድ፣ የዝርፊያ፣ ህገወጥ የንግድ ዝውውር በተመለከተ በከፍተኛ ደረጃ የቀነሰበት፣ እኛም ቢሮክራሲውን ሊቆርጥ የሚችል የአሰራር ማስተካከያ ስራ በመስራታችን ከ union union በቀላሉ እጥረት ወዳለበት ማዳበሪያ አሸጋግሮ የመጠቀምና አርሶ አደሩን ጥያቄ በፍጥነት የመመለስ ስልት በመከተላችን የተነሳ እዚህም ጋር ትልቅ ለውጥ ታይቷል። ጥሩ ነው ብሎ መውሰድ ይቻላል። እንግዲህ ግብርና በጣም ሰፊ ነው። በተፈጥሮ ሀብትም ቢሆን በዚህ ችግር ውስጥ ሆኖ 1.4 ቢሊየን ችግኝ አፍልቶ ለተከላ ማድረስ ትልቅ ለውጥ ነው። ትልቅ achievement ነበረ የሚል እምነት ነው ያለኝ። ለገበያ እንግዲህ ግብርና በሰብሉ ዘርፍ ሶስት ግቦች አሉት። አንደኛው የገበያ ለውጭ ገበያ የሚሆኑ ምርት ማምረት ነው። እሱንም አቅም በፈቀደ መጠን ያቀድነውን ግብ ለማሳካት ጥረት ተደርጓል። ሁለተኛው የኢንዱስትሪ ጥሬ ዕቃ ማምረት፣ የኢንዱስትሪ agriculture linkage ኡን ለማጠናከር የውል እርሻ contract farming ጋር ተያይዞ የምንሰራቸው ስራዎች ነበሩ። እሱም በዚህ ዓመት ጥሩ ነበር ብሎ መውሰድ ይቻላል። በሶስተኛ ደረጃ ምግብ ዋስትናን ማረጋገጥ፣ የሰብል ልማት፣ የምግብ ክፍተትን መሙላት ነው። እሱም እቅዳችንን ያሳካንበት ሁኔታ ነው ያለ። በተለይ አርሶ አደሩ በገበያ እጦት ምክንያት ኤክስፖርት የሚሆኑ ምርቶችን ከማምረት ወደ ኋላ ብሎ የነበረውን ችግር በመወያየት ከ Federal Agricultural Transformation Institute ጋር በመተባበር ጥናት ተደርጎ ከአቅራቢዎችና exporter ኦች ጋር በነበረ discussion የዋጋ ማስተካከያ ተደርጎ ሁሉም መልክ እንዲይዝ የተደረገበትና አርሶ አደሩ ከማምረት ወደ ኋላ እንዳይመለስ ትልቅ መሰረት የተጣለበት ዓመት ነበር ብሎ መውሰድ ይቻላል።
አሁን በምርት ወቅት የመኸር እርሻ ላይ ነው ያለነው። ክልላችን ደግሞ በመኸር ሰብል አምራችነት ከሚጠቀሱ ክልሎች አንዱ ነው እና በንቅናቄ መጀመራችሁን እናስታውሳለን። እቅዳችሁንም እንዲሁ ስታስተዋውቁ ነበረ እና አሁን ላይ ያለው እንቅስቃሴ ምን ይመስላል? የመኸር እርሻን ውጤታማ ለማድረግ?
የመኸር እርሻን ውጤታማ ለማድረግ በእውነቱ በዚህ ዓመት በጣም ትልቅ ትኩረት ተሰጥቶት ነው እየተሰራ ያለው። ከክቡር ርዕሰ መስተዳድራችን ጀምሮ እሳቸው ባሉበት የንቅናቄ መድረክ አካሄደን ዞኖችን orientation ሰጥተናል። በዚህ የመኸር ወቅት ምርትና ምርታማነትን ለማሳደግ የመጀመሪያው ተግባር ግብዓት ማቅረብ ነው። እንግዲህ በዚህ ዓመት በዚህ ችግር ውስጥም ሆነን ግብርናውን mechanized ማድረግ አለብን ብለን ከእቅድ በላይ ትራክተር አሰራጭተናል። በአመቱ የያዝነውን እቅድ በላይ ትራክተር አሰራጭተናል። ከ150 በላይ ትራክተሮች እንዲሰራጩ ተደርጓል። ወደ 10 በአዲስ ኮምባይነሮች አስገብተናል። ከዛ ባሻገር በሰፊው ያመረትነውን ምርጥ ዘር አበጥረን test አስደረገን ማሰራጨት ነበረብን። እሱን አድርገናል። በበቂ መጠን የማዳበሪያ ግብዓት አቅርቦት አቅርበናል። እንዳየሽው ከዚህ በፊትም እቅዱ በጣም የተለጠጠ ነው። የክልሉን ምርታማነት ከ28.5 ኩንታል per ሄክታር ወደ 32 በማሳደግ በዚህ ዓመት በዚህ ምርት ዘመን 169 ሚሊዮን ኩንታል ምርት ነው እናገኛለን ተብሎ የታቀደው። ይሄ በጣም ትልቅ እቅድ ነው፣ የተለጠጠ እቅድ ነው። ነገር ግን ደግሞ የማይቻል አይደለም። ምክንያቱም ከፍተኛ ያልነካናቸው potential ኦች አሉ። አንደኛው በቂ ግብዓት አቅርበናል። ሁለተኛው ምርጥ ዘርን በበቂ መጠን አቅርበናል። በሶስተኛ ደረጃ ከዚህ በፊት በምርምር የወጡ የአሰራር ስርዓቶችን ባለመተግበር ያጣነው የምርት መጠን ስላለ እሱን ሰፊ extension ስራ በመስራት ማሳደግ ነው። አራተኛው የጀመርነው የሜካናይዜሽን ስራ ሰብልን በክላስተር በማምረት በቂ ክትትል በማድረግ የተቀናጀ የተባይ አሰሳና ቁጥጥር ስራ በመስራት ሙሉ ፓኬጅ ትግበራ የምንለው ሰብል ከተዘራበት ቀን ጀምሮ harvest እስከምናደርገው ድረስ መሰራት ያለባቸው የ agronomic practice በጥብቅ የስራ ዲሲፕሊን እንዲሰሩና አርሶ አደሩን በደንብ aware በማድረግ እናሳካዋለን ብለን የያዝነውን እቅድ ታሳቢ በማድረግ ነው ይሄን ያቀድነው። በዚህ መንገድ እየሄድን ነው። በርካቶቹን ስራዎች እየሰራናቸው ነው። በርካታው የ agronomic practice በጥሩ ሁኔታ እየሄደ ነው። Almost አሁን 67% በዘር እየተሸፈነ ነው ያለ። በአመቱ በዘር እንሸፍነዋለን ብለን ከያዝነው 5.12 ሚሊዮን ሄክታር መሬት ውስጥ nearly 67% በዘር እየተሸፈነ ነው። ሁለተኛው ጥሩ ነገር በዚህ አመት weather forecast ኡ ሲታይ green light ነው የሚያሳየው።
ለሰብል በጣም ምቹ ነው። የብሔራዊ ሜትሮሎጂ ትንበያ የሚያሳየውም የዝናብ እጥረት በዚህ ዓመት አይገጥምም። እንዲያውም በመሀል ከመደበኛው ከፍ ያለ የዝናብ መጠን ሊኖር ስለሚችል የጎርፍ አደጋውን በመቀነስ ውሃውን እንደ good opportunity ለቀጣይ መስኖ ልማትም አሁንም harvest አድርጎ መቆየት የሚቻልበት ምቹ ሁኔታ መፍጠር የሚያስችል እድሎች ስላሉ ለግብርና ምርቱ ያቀድነው ናቸው ለማድረግ ጥሩ እድል አለ ብለን እንወስዳለን። ከዛ ውጭ አሁን በከፍተኛ ደረጃ የግብዓት ስርጭት፣ በተለይ የማዳበሪያ ስርጭት፣ ሁሉም ዘር ማዳበሪያ የሚያስፈልገው ወቅት አሁን ስለሆነ እየተካሄደ ነው ያለ። የእርሻ ድግግሞሹ ጥሩ ነው። ግብዓት አቅርቦቱ እስካሁን ድረስ በአንጻራዊነት ሲታይ በጣም ጥሩ ነው። የአርሶ አደሩ feedback ም ጥሩ ነው። የሰብሉ ቁመናም አሁን ሲታይ አሁንም በዚህ ሰዓት ባለሙያዎችን ወደ መስክ አስወጥተን ለአርሶ አደሩ ማሳ ላይ ቆመው ድጋፍ እያደረጉ ነውና ከፍተኛ ርብርብ የአመራር attention ያገኘበት፣ በዞን ደረጃ በወረዳ ደረጃ ያለው አመራሮቻችን orientation ተሰጥተው ከተሄዱ በኋላ በጥብቅ የስራ ዲሲፕሊን በተለይም recently ከተረጅነት መውጣት አለብን ብለን ሁለተኛውን የአርበኝነት ምዕራፍ በምግብ ሰብል ራስን በመቻል ከእርዳታ ህዝባችንን ማላቀቅ አለብን ብለን አምነን እንቅስቃሴ ጀምረናል። Orientation ተሰጥቶ ይሄ በጣም ትልቅ የአመራር attention የተሰጠው በመሆኑ ይህን ይዞ ሰው እየተንቀሳቀሰ ነው። ምርትና ምርታማነትን per unit area ለመጨመር ሰፊ ስራ እየተሰራ ነው ያለው። Hopefully የተሻለ ምርት ይገኛል ተብሎ ይታመናል። ሁሉም አሁን መስክ ላይ ድጋፍ እያደረገ ነው። ከላይ እስከታች ያለው ሙያተኛ አመራር እስካሁን በመኸር እንቅስቃሴው ላይ የገጠመን ችግር የለም። በጥሩ ሁኔታ እየሄደ ነው ያለው።
በበጀት ዓመቱ ወይም ደግሞ ባሳለፍናቸው የምርት ወቅቶች፣ የምርት ዘመን ወቅቶች ተገቢ የግብርና ልማት ክትትል፣ ድጋፍ፣ የግብዓት አቅርቦት ለማድረግ ያልቻላችሁባቸው የክልሉ አካባቢዎች አሉ? ካሉስ ምናልባት አሁን በመኸር ወቅትና በሌላም ጊዜ እነዛን አካባቢዎች ተደራሽ ለማድረግና ምርታማነትን ለመጨመር የያዛችሁት አቅጣጫ ምንድን ነው?
አንዳንድ ቦታዎች ላይ መጀመሪያው አካባቢ ፈተና የነበረባቸው አካባቢዎች አሉ። በተለይ ሰሜን ሸዋ ግሼ ራቤን አካባቢ፣ መንዝላሎ፣ እነዚህ የመንዝ ወረዳዎች አካባቢ ትንሽ conflict ኡ ከበድ ያለበት አካባቢ በወቅቱ ተቸግረን ነበር። በኋላ ግን ከአርሶ አደሩ ጋር በመነጋገር ቢያንስ የኛ ግብዓት ማቅረብ የምንችልበት ማዕከላችን መድረስ ባንችል አጎራባች በሆኑ ወረዳዎች ላይ በማሰራጨት አሁን ላይ ያልደረስነው ወረዳ የለንም። ሁሉም ወረዳዎች የግብርና ምርት ማሳደጊያ ግብዓት አቅርቦት እንዲያገኙ ተደርጓል። ትልቁ ፈተና አንዳንዶቹ ላይ ለመድረስ ስንቸገር አጎራባች ወረዳዎችን እንጠቀማለን። ይህ በመሆኑ ምናልባትም በግብዓት ማመላለስ ሂደት ውስጥ በ transportation ላይ ዋጋ የመጨመር አርሶ አደሩ ላይ impact ይኖረዋል። እንዲህ አይነት ፈተናዎች ነበሩ። ሆኖም ይህንን cope up ማድረግ ተችሏል። መቅረፍ ያልተቻለው ምንድነው? አንዳንዶቹ ላይ እንደተባለው ባለሙያ access ማድረግ አልቻለም። ጎጃም ወረዳዎችም ቅድም ሰሜን ሸዋ ብቻ አይደለም፣ ጎጃም ላይም አንዳንድ ወረዳዎች ላይ በአጎራባች ተጠቅመናል። ለምሳሌ የደጋዳሞት ከደንበጫ ይወስዳል፣ የሰከላ ከቡሬ ይወስዳል። የዚህ ሰሜን ጎጃም አካባቢ ደግሞ የአዴት መራዊ አካባቢ ባህር ዳር መጥቶ የመውሰድ እንደዚህ trend ኦች ነበሩ። በኋላ ግን ከጸጥታ ኃይሎች ጋር በመነጋገር የመከላከያ ሰራዊት በቂ እጀባ ስላደረገልን ሁሉንም ወረዳዎች በአሁኑ ሰዓት ያለምንም ችግር ግብዓት እንዲገባ እና ያለምንም ችግር አርሶ አደሩ የግብዓት ተጠቃሚ እንዲሆን ተደርጓል። በዚህ ወቅት የነበሩ ፈተናዎች አሉ። በርካታ ማዳበሪያ ተዘርፎብናል፣ ምርጥ ዘር ተዘርፎብናል። እንዲህ እንዲህ አይነት ፈተናዎች ነበሩ። በኋላ ከህብረተሰቡ ጋር በተደጋጋሚ ባደረግነው መነጋገር፣ መግባባት እንዲሁም ደግሞ የጸጥታ መዋቅሩ በጣም ልዩ ትኩረት ሰጥቶ አብሮ እኛን ማገዝ ስለቻለ ችግሮች እየተቀረፉ መጡ እንጂ እንዲህ አይነት challenge ኦች ነበሩ። Still now አንዳንድ remote የሆኑ area ዎች ላይ ባለሙያ አስገብቶ አርሶ አደሩን በተለይ አንድ step ከፍ ብሎ ለምሳሌ ቀበሌውን የወረዳ ሙያተኛ፣ የዞን ሙያተኛ ሄዶ sample ወስዶ አይቶ ችግሮቹን አሳይቶ ችግር ፈቶ መምጣት ነው ዋናው የ SMS ዓላማ። ይሄን ለማድረግ frankly speaking አንዳንድ ቦታ ላይ still challenge አለ። ግን ቢያንስ ወረዳና ዞንን ያለምንም ችግር መድረስ ተችሏል። ይሄ በራሱ ሊያመጣ የሚችለው ተግዳሮት ወይም ጫና ይኖረዋል።
ግን hopefully መናገር የሚቻለው በሰላም ወቅት ከነበረው ባልተናነሰ ግን service መስጠት ተችሏል ብዬ አስባለሁ። በዋናነት በቀጣይኛ ደግሞ ተስፋ የምናደርገው እቺ በመሀል ያመለጠንን ደግሞ አሁን የሰላም ጥሪው፣ መንግስት ለሰላም ያለው ቁርጠኝነት፣ ከህብረተሰቡ ጋር የተደረጉ በርካታ ውይይቶች፣ ማህበረሰቡ በራሱ ጊዜ የሰላም ምክር ቤት አቋቁሞ ከመንግስት ጋር ተነጋግሮ ነገሮች በድርድር፣ በውይይት፣ በመነጋገር እንዲፈቱ መንግስት ሁሉንም አማራጭ ክፍት ያደረገ በመሆኑ ይሄ በራሱ ለሰላሙ የሚያበረክተው አስተዋጽኦ ታላቅ ስለሆነ ለእኛ ሴክተር ትልቅ እገዛ ነው። እንደፈለግን ባለሙያ አሰማርተን አርሶ አደራችንን እገዛ ለመስጠት ትልቅ opportunity ይፈጥርልናል ብለን እናስባለን። አሁንም አቅም በፈቀደ መጠን ግን ያሉ ቀዳዳዎችና አማራጮችን ተጠቅመን አስቸጋሪ የሚባሉ area ዎች አካባቢ ሳይቀር እየደረስን ድጋፍ እያደረግን ነው።
መልካም። ሌላው እንግዲህ የምርትና ምርታማነት ሌላኛው ስጋት ተብሎ የሚገለጸው የአፈር አሲዳማነት ጉዳይ ነው። በቅርብ ከ2 ወር ተኩል 3 ወር በፊት ተዘጋጅቶ በነበረ አገር አቀፍ መድረክም በኢትዮጵያ ሊታረስ ከሚችል መሬት ውስጥ ከ7 ሚሊዮን ሄክታር በላይ በአሲዳማነት መጠቃቱ እንዲሁ በመድረኩ ተነስቶ ነበረ። በክልላችንስ ይህ ጉዳይ ምን ያህል አሳሳቢ ነው? እዚህ ላይ እየተሰራ ያለ ስራስ ምንድን ነው?
ልክ ነው እንዳልሽው፣ አሲዳማ አፈር በጣም ትልቅ ለምርታማነት ጠንቅ እየሆነ የመጣ፣ አፈርን ወደ አሲድነት እየተቀየረ ምርታማነቱ እንዲቀንስ ትልቅ አደጋ እየሆነ የመጣ ነው። በተለይ በከፍተኛ የዝናብ መጠን በሚያገኙ አካባቢዎች ላይ ችግሩ የሰፋ ነው። ይሄ እንደ ሀገር አቀፍ ብቻ ሳይሆን እንደ አማራ ክልልም ትልቅ ስጋትና አደጋ ነው። Rough በሆነ ጥናት በተካሄደው መሰረት በእኛ ክልል ከ1.5 ሚሊዮን ሄክታር መሬት በላይ በአሲዳማነት ተጠቅቷል ተብሎ ይታሰባል። Majority ው በ strong acid የተጠቃ ነው። ይሄ በጣም አሳሳቢና መንግስት በፍጥነት intervene የሚያደርግበት ተግባር ተደርጎ በክቡር ምክትል ጠቅላይ ሚኒስትሩ የሚመራ ትልቅ ግብረ ኃይል ተቋቁሞ በ national ደረጃ ልዩ ትኩረት ተሰጥቶት orientation ተሰጥቶ የእኛም የድርሻችን ይዘን እየሰራን ያለን። ይሄ ችግር እንደ ሀገር ብቻ ሳይሆን እንደ ክልልም serious ነው። እንዲያውም most probably ከሌላው ክልልም የእኛና የኦሮሚያ ሰፋ ሊል የሚችልበት እድሉ ከፍተኛ ነው። ከፍተኛ ሰብል አምራች ክልሎች ስለሆኑ፣ ከፍተኛ የዝናብ መጠን የሚያገኙ ክልሎች ስለሆኑ፣ እነዚህ በተለይም more of ሰብል ላይ፣ በአትክልትና ፍራፍሬ ሳይሆን ሰብል ላይ ያተኮረ ስለሆነ የአሲዳማነት የአፈር አሲዳማነት በጣም በተደጋግሞ ከመታረሱ፣ ከአፈር ክለት፣ ከዝናብ መጠን፣ ከ intensity ው ጋር ተያይዞ እንዲህ አይነት ነገር expect የሚደረግባቸው አካባቢዎች ስለሆኑ ልዩ ትኩረት ተሰጥቶ መሰራት አለበት። እኛ በብሔራዊ ደረጃ የንቅናቄ መድረክ ሆኖ ወደ ስራ ከመገባቱ በፊትም ክልሉ ላይ ስራው ይታወቃል። ችግር መሆኑ ታውቆ ባለፉት ዓመታትም በርካታ ሙከራዎች ተካሂደዋል። በዚህ ዓመትም የበለጠ የፌዴራሉ ንቅናቄ አቅም የሆነን ፌዴራሉ resource ጭምር ይዞ መጥቷል። ከዚህ በፊት በክልል አቅም ብቻ ነበር። አሁን ግን የችግሩ አሳሳቢነት ከባድ መሆኑን ተረድቶ የፌዴራል መንግስት ክልሎችን ባለው የአሲዳማ አፈር potential መሰረት ያንን treat ሊያደርግ የሚችል intervention የበጀት ድጋፍም ተደርጓል። የእኛ ክልልም ለዚህ ተጠቃሚ ነው። አሁን እኛ በሰፊው እየተንቀሳቀስን ነው። የ lime ግዢ እየተካሄደ ለአርሶ አደሩ እየተሰጠ መሬቱ በኖራ የማከም ስራ በሰፊው እየተካሄደ ነው። እስካሁን ድረስ ከ20 ሺህ ኩንታል በላይ lime አቅርበናል። አርሶ አደሩ ጋር ከ600 ሄክታር መሬት በላይ lime ተነስንሶበት ታክሞ ወደ ሰብል ምርት ገብቷል። ካለው የአሲዳማ አፈር coverage አኳያ፣ ከመጠኑ አኳያ ስታየው የፈጸምነው insignificant ነው። በጣም ትልቅ intervention የሚጠይቅ ነው። ትልቅ ስራ የሚጠይቅ ስራ ነው። ይሄ ጥሩ ነገር በፌዴራል ደረጃ ትልቅ attention ተሰጥቶት እየተሰራ ስለሆነ እየታገዝን ነው። አሁንም aggressively እኛም እየሄድን ነው። በእርሻ ወቅት ያመለጠንን በዘር ወቅት በ ratio የምርምር ተቋማት የሰጡንን recommendation ይዘን ቢያንስ በዘር ወቅት መጠቀም የሚገባንን ተጠቅመን ምርታማነትን ማሳደግ አለብን ብለን ከፍተኛ እንቅስቃሴ እያደረግን ነው። ኮሚቴ በክልል ደረጃ ተቋቁሞ lime የሚያቀርብ፣ ስርጭቱን የሚከታተል፣ ግዢውን የሚፈጽም በኮሚቴ እየተመራ ልዩ ትኩረት ተሰጥቶት እየተሰራ ነው። የፌዴራል መንግስትም በከፍተኛ ደረጃ እየተከታተለው ነው።
በዚህ በኩል ክልሉን ለማዳን ሰፊ ስራ ይጠይቀናል። ይሄ በአንድ ዓመት የሚጠናቀቅ ስራ አይደለም። Takes time። 1.5 ሚሊዮን ሄክታር ማለት በጣም ትልቅ መሬት ነው፣ ሰፊ መሬት ነው። ይሄ በአንድና በሁለት ዓመት የሚሰራ አይደለም። ምክንያቱም per ሄክታር ቢያንስ ከአንዳንድ ቦታ ላይ እስከ 20 30 ኩንታል lime ያስፈልጋል ያን ለማከም። ይህን lime ደግሞ የሚያመርቱ የኖራ ማምረቻ ፋብሪካዎችና ሲሚንቶ ማምረቻ ፋብሪካዎችን ቁጥር ስታይ እኛ ሀገር ላይ ትንሽ ከመሬቱ ጋር የሚመጣጠን ስላልሆነ ቆም ብሎ ማሰብና ሌላ ተጨማሪ intervention የሚያስፈልግ መሆኑን አምነን በቀጣይ የኖራን ድንጋይ እየፈጩ ኖራ የሚያመርቱ ፋብሪካዎች በተለይ በአነስተኛና ጥቃቅን እየተደራጁ የስራ እድል መፍጠሪያም ሆነው እንዲያገለግሉ እንደ ክልል ሰፊ ስራ መስራት አለበት ተብሎ ክቡር ርዕሰ መስተዳድሩም initiative ን ወስደው አብረው ከኛ ጋር በበላይነት እየገመገሙ እየመሩት ያለ ተግባር ስለሆነ hopefully ለውጥ ይመጣል ብለን እናስባለን።
መልካም። ከቅርብ ጊዜያት ወዲህ በግብርናው ዘርፍ ከተሰጡት ትኩረቶች አንዱ የግብርናውን ሴክተር ማዘመን ነው። በማዘመን ስራ ውስጥ አምራቹን በግብአት አቅርቦት እንዲሁም ደግሞ በግብይት መረብ ውስጥ ቴክኖሎጂ based አድርጎ ለማስተሳሰር እየተሰሩ ያሉ ስራዎች ነበሩ። በአማራ ክልል እነዚህን የለሙ ቴክኖሎጂዎች እስከ ገበሬው አድርሶ ገበሬው እንዲጠቀምባቸው ለማድረግ ቅርበት ከመፍጠር ተግባራዊ ከማድረግ አንጻር እየተሰሩ ያሉ ስራዎች ምን ያህል ውጤታማ ናቸው?
አዎ፣ አርሶ አደራችን በተለይ አሁን ዘመኑ የደረሰበትን የ IT ቴክኖሎጂ በመጠቀም ግብርናውን እንዲዘምን ከማድረግ አኳያ እውነት ለመናገር ATI ከፍተኛ ድጋፍ እያደረገልን ነው። የኢትዮጵያ ይሄ Agricultural Transformation Institute የሚባለው በክልል ደረጃም branch office አለው። ሰፊ product ኦች አሉት። ለምሳሌ ከአርሶ አደሩ ጋር በቀጥታ የምንገናኝባቸው ሁለት hotline መስመሮች አሉ። አርሶ አደሩ ምንም የግብርና ልማት ጣቢያ ሙያተኛ ሳያስፈልገው በቀጥታ ስልኩን በመደወል ጤፍ እንዴት እንደሚዘራ፣ ምን ያህል የዘር መጠን እንደሚያስፈልገው ከፈለገ በቀጥታ በዛ hotline ይደውላል። አውቶማቲክ ነው፣ recommendation ይሰጠዋል ማለት ነው። የገበያ መረጃና የፓኬጅ ትግበራን በተመለከተ ሁለት hotline መስመሮች ተዘጋጅተዋል። በዛ ከአርሶ አደሩ ጋር communicate እያደረግን ነው። ይሄ ትልቅ እድገት ነው። አርሶ አደሩ simply ባለው የያዘው ስልክ smart ይሁንም አይሆንም በነዛ ደውሎ ሁለት service ያገኛል። አንደኛ ምርቱን ካመረተ በኋላ የገበያ መረጃዎች የት ቦታ ምን እያንዳንዱ product ምን ያህል እንደሚሸጥ online recent የሆነ market information ያገኛል። ሁለተኛው የአሰራር ፓኬጅ አሰራርን በተመለከተ በእያንዳንዱ የሰብል አመራረት ዘዴ ምን ማድረግ እንዳለበት የሚነግር መረጃ አድርገናል። ይሄ አንድ ጥሩ ነገር ነው። ሁለተኛው ግብርናውን ከማዘመን አኳያ digital agri ብለን ጀምረናል። አሁን በአማራ ክልል ግብርና ቢሮ በፌዴራል መንግስትም በርካታ initiative ኦች አሉ። እኛ እንደ አማራ ክልል digital agri ብለን roadmap አዘጋጅተናል። በአሁኑ ሰዓት የ cloud ግዢ ከቴሌ ጋር agreement ፈጽመናል። በቀጣይ ብዙ product ኦች እናወጣለን። አላማው ምንድነው? በተለይ የውሸት ሪፖርትን ለማስቀረት ይሄ system ኡ establish ስላልተደረገ ነው እንጂ ከዚህ በፊት ቀደም ብሎ ሁሉም የግብርና ልማት ጣቢያ ሰራተኛ ታብሌት ደርሶታል፣ በሁሉም ቀበሌ ላይ ማለት ነው። በአማራ ክልል ከ3600 በላይ የገጠር ቀበሌዎች አሉ፣ የግብርና የልማት ጣቢያ ሰራተኛ ያለበት ማለት ነው። በነዛ በሙሉም ታብሌት ገዝተን አስቀምጠናል። ከዚህ በኋላ የሚሆነው ምንድነው? Cloud ኡን ከገዛም በኋላ የተለያዩ ሶፍትዌሮች ይጫናሉ። የትም ቦታ ሆነን አሁን ለምሳሌ የአንድ ቀን ተከላ የ Green Legacy ን አይታችሁ ከሆነ አረንጓዴ አሻራ በአንድ ቀን ተከላ ወቅት ሁሉም GPS coordinate ስለሚደረግላቸው አንድ situation room ላይ ተቀምጠሽ በአማራ ክልል everywhere ተከላ የሚካሄድበትን ቀበሌና ቦታ ታውቂዋለሽ። ልክ ይሄ አንዱ ግብርናውን ማዘመን digitalize ማድረግ ነው። ምንም ያስቀረው ነገር አለ? የውሸት ሪፖርት የሚባል ነገር ከዚህ በኋላ እየጠፋ ይሄዳል ማለት ነው። ይሄ data reliability ጥርጣሬን ማስወገድ ከፍተኛ መተማመን እንዲፈጥር ያደርጋል። At the same time ከዚህ በኋላ ምንድነው የሚሆነው? በርካታ ፓኬጆች ይኖራሉ። ከሰብል አመራረት ጋር ከተፈጥሮ ልማትና ጥበቃ ጋር ተያይዞ service እንዴት እንደምንሰጥ service ኡን ለማዘመን በርካታ ሶፍትዌሮች introduce ይደረጋሉ። የቴሌው ሲያልቅልን ወደ ታች ይወርዳል እና እንዴት digitalize እናድርገው የሚል የት እንደምንደርስ extension አገልግሎት እንዴት provide እናድርግ በዚህ system የሚለው already roadmap ተዘጋጅቶለታል። ይሄ roadmap Already adopt ከተደረገና ቴሌ ላይ ገዛ ነው ያልኩሽ ፓኬጅ ሲጠናቀቅ የበለጠ ግብርናው እየዘመነ ይሄዳል ማለት ነው። የ data መለዋወጥ service ኡ ቅድም እንዳልኩሽ like የሁለቱ hotline መስመሮች አይነት ነገር እየተስፋፋ ይሄዳል። ሁሉን ነገር ከዚህ በኋላ አሁን ከወረቀት free እያደረግነው እንሄዳለን። በሙሉ ለግብርና አጋዥ የሆኑ material ኦችን website ላይ ይጫንለታል። ማንኛውም DA anywhere ተቀምጦ በጠፋው ጊዜ reference እያደረገ package manual ኦችን እዛው download እያደረገ ከ website ላይ እያወረደ የሚሰራበት system establish ለማድረግ ሰፊ ስራ እየሰራን ያለ ነው። ይህ ብቻ አይደለም። ግብርናውን ስናዘምን ወጪ ቆጣቢ በሆነ መንገድ አሁን ላይ በሶላር የሚሰሩ ሞተር ፓምፖችን ለ irrigation introduce እያደረግን ነው። ለምሳሌ በዚህ ዓመት በዚህ ጦርነት ውስጥ ሆነን እንኳ ከ170 በላይ ፓምፖችን ሰሜን ጎንደር በየዳና ጃናሞራ ላይ ያስተክለናል። በእንትኖችን ይሄ agriculture እንዲዘምን የሚደግፉ ፕሮጀክቶችን በመጠቀም እየተከልነ አርሶ አደሩ በዘላቂነት durable solution እንዲያገኝ፣ በተለይ ይሄ drought prone area፣ በድርቅ በጣም ተጋላጭ የሆኑ፣ በተደጋጋሚ ድርቅ affect የሚያደርጋቸው፣ food insecure የሆኑ አካባቢዎችን በዘላቂነት የቤተሰብ ጥሪት ግንባታ ላይ አተኩረው እንዲሰሩ የሚያስችሉ ቴክኖሎጂዎችን introduce እያደረግን ነው። Hopefully በሚቀጥሉት 2-3 ዓመታት በጣም የተሟሟቀ የቴክኖሎጂ አጠቃቀም በግብርናው ሴክተር ይኖራል ብዬ አስባለሁ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት አሚኮ ወቅታችን ነው። እንግዳችን ደግሞ በአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ናቸው። ከእሳቸው ጋር በአማራ ክልል የግብርና ውጤታማነት ላይ እየተሰሩ ያሉ ስራዎችን መሰረት አድርገን እየተነጋገርን ነው። አሁንም አብራችሁን ቆዩ። ዶክተር፣ እንግዲህ በግብርና ልማቱ ዘርፍ በተደጋጋሚ እየተነሳ እየተነገረ ያለ ጉዳይ ሌላው mechanize ማድረግ ላይ ነው። ሜካናይዜሽን ላይ አማራ ክልል ምን ደረጃ ላይ ነው? መሬት ላይ እየተሰሩ ያሉ ስራዎች ምንድን ናቸው?
ልማት ባንክን በጣም ማመስገን እንፈልጋለን። ሌሎች የፋይናንስ ተቋማት እንደነ ጸደይ ባንክ፣ አማራ ባንክ፣ ሌሎችም ተሳትፈዋል። የአማራ ክልል የሜካናይዜሽን ተጠቃሚ እንዲሆን አባይ ባንክ የብድር አቅርቦት በማዘጋጀትና ለአርሶ አደሩ ትራክተር ተገዝቶ እንዲቀርብ በማድረግ፣ ሌሎች እንደ Agricultural Transformation Institute እና ሌሎች ግብርናን የሚደግፉ ፕሮጀክቶች ባደረጉት ድጋፍ ቅድም የነገርኩሽ ቁጥር ላይ ደርሰናል። በሁሉም ርብርብ መንግስትም ልዩ ትኩረት ሰጥቶ በጀት እየመደበ በመስራቱ አሁን ይህንንም ዘላቂ ለማድረግ ከ ATI ጋር በመነጋገር ማርቆስ፣ ቡሬና መተማ ላይ የጥገና ማዕከላት ወርክሾፕ እየሰራ ነው። ዘላቂነታቸው እንትን እንዲል almost የቡሬው ካልሆነ በቀር ሁለቱ እየተጠናቀቁ ነው ያለው። የቡሬውም 90% ደርሷል። ሁሉም እየተጠናቀቀ ነው ያለ። በቀጣይ ደግሞ ደሴና ደብረ ብርሃን ላይ እናስባለን። ስለዚህ በሁሉም የአማራ ክልል ቀጠናዎች ላይ የጥገና ማዕከላትና የስልጠና ወርክሾፖች ያስፈልጉናል። Trained መሆን አለበት አርሶ አደሩ። ይሄ አንድ የስራ እድል መፍጠሪያ ሆኖ አርሶ አደሩ የጥገና አገልግሎት፣ የ service አገልግሎት በቀላሉ በአቅራቢያው ሊያገኝ የሚችልበትን ምቹ ሁኔታ እንዲፈጠርለት ታስቦ በደንብ እየተሰራ ነው። ይህም በማድረግ እንግዲህ መካናይዜሽኑ ይዘምናል ብለን እናስባለን።
መልካም። እንግዲህ በዘርፉ አዳዲስ አሰራሮች ዘርን ጨምሮ ሌሎች ግብአቶች ለውጤታማነቱ ይመጣሉ። እነዚህ የሚመጡ ነገሮች መሬት ላይ ተግባራዊ ሆኖ በአግባቡ ለውጥ እንዲያመጡ ባለሙያዎቻችሁ ከገበሬው ጋር ቅርብ ሆኖ በምን ደረጃ ይሰራሉ? አርሶ አደሩ የነበረውን ልምድና ጥበብ ከነዚህ ነገሮች ጋር አዋህዱ ውጤታማ እንዲሆን በምን ያህል ቅርበት ነው የሚሰሩት? ውጤቱ ምን ያህል ነው? እንደው ምን ያህል ውጤታማ ነው የባለሙያዎቻችሁ ቅርበት?
አዎ፣ እውነት ለመናገር አንዱ ትልቁ ተስፋ ለአማራ ክልል ሙያተኛው ላይ ያለው ቁጭት ነው። እኔ ወደ ግብርና እንዳልኩሽ ያው አንድ አመት ሊሞላኝ ነው እንደተቀላቀልኩኝ፣ አንድ ትልቅ እኔ ተስፋ አድርጌ የወሰድኩት ነገር የባለሙያውን commitment ነው። ግብርና ስለ ከተማ ግብርና ይነሳል፣ ስለ mechanization ይነሳል። ግን ይህንን concept አንቺ እንዳነሳሽው መሬት ላይ ሊያስነካ የሚችል፣ የሚታይ የሚዳሰስ ስራ ሊያሰራ የሚችል system ወይም ስርዓት በመዘርጋት በኩል አልነበረውም ግብርና። የሙያተኛውን ቁጭት የምታየው አሁን እኔም ከመጣው በኋላ ቁጭ ብለን ኮሚቴ form አደረግን። በአንድ ጊዜ የከተማ ግብርና ልማት ስትራቴጂ ተነደፈ። በአንድ ጊዜ የግብርናን mechanization መሬት ሊያስነካ የሚችል ከክልል እስከታች ድረስ በምን አይነት መዋቅር ይመራ የሚል የመዋቅር ጥናት ተጠናቀቀ። በአንድ ጊዜ የኢንዱስትሪ ጥሬ ዕቃና ለውጭ የሚሆን ምርትና ምርት ካልነ የ contract farming ወይም የውል እርሻ ፈላጊው ከአምራቹ ሂዶ ውል ተዋውሎ እንዲህ አይነት ምርት እፈልጋለሁ አምርትልኝ ብሎ የሚያመርትበት ስርዓት የሚከታተልበት መዋቅር proposal ሰርቶ በሲቪል ሰርቪስ አጸድቆ አሁን የሚቀረው በክቡር ፕሬዝዳንታችን ወይ በካቢኔ ታይቶ መጽደቅ። ይሄ የምታየው የባለሙያው ተነሳሽነት ነው። አይደለም መስክ ላይ መውጣት መደገፍ ይቅርና በእውቀት የት ነው ያለነው፣ የት ነው የምንደርሰው ብሎ destination ኑን determine አድርጎ ያንን ለማሳካት የሚያስችል ምን አይነት ስርዓት ይኖረው ግብርና፣ ምን አይነት እውቀት ነው የሚያስፈልግ፣ ምን አይነት የሰው ኃይል ነው የሚያስፈልግ የሚለውን አጥንቶ በአጭር ጊዜ ያቀረበ ነው ለ decision makers። ይሄ ትልቅ commitment ነው የሙያተኛው። እሱ ብቻ አይደለም። Nowadays የ security ችግር ባለበት፣ risky ባለበት በየቦታው ምንም እሱን consider ሳያደርግ የግብርና ጉዳይ ከሁሉም ነገር በላይ ነው። ግብርና ማለት ትውልድ ማስቀጠል፣ ምግብ ማቅረብ ነው። ይሄ food provision ነው። ለኢኮኖሚው መነሻ የሚሆን መሰረት የሚጥል ሴክተር ነው። So it's beyond politics፣ ከ politics ም በላይ ነው። ፖለቲካ ምናምን ልዩነት የሀሳብ ምናምን ሊኖር ይችላል፣ የትም ቦታ መስተናገድ አለበት። የግብርና ጉዳይ ግን የህልውና ጉዳይ ነው። ከማምረት በላይ ነው ምንለው motto ኣችን ላይ አይተሽ ከሆነ ግብርና ከማምረት በላይ ነው፣ ምርት ከማቅረብ በላይ ነው የምንልበት ምክንያት ይሄ ነው። It's everything። በቃ ግብርና ማለት በተለይም ደግሞ ለአማራ ክልል የህልውና ጉዳይ ነው። ይሄ በመሆኑ ምክንያት ምንም ምክንያት ሳይበግረው ታች ድረስ ወርዶ የክልል ሙያተኛ የዞንን ሙያተኛ ያበቃል። የዞን ሙያተኛ የሰራውን ስራ cross check አድርጎ ክፍተቶችን ሞልቶ ይመጣል። የአቅም ግንባታ ስራ ይሰራል። የዞን ባለሙያ በተዋረድ ወረዳን ሂዶ ወረዳ ላይ ያለ ክፍተትን ይሞላል። ያለምንም ችግር ያለምንም ማቅማማት የተሰጠውን ተልዕኮ በቅንነት ወስዶ መሬት ላይ ያስነካል። ወረዳ ለቀበሌ እያለ እየሄደ ነው። By the way ክልል ላይ ሲሄዱ ዞን ላይ አይቆሙ። Sample ወረዳ ወስደው የወረዳውን ደግሞ ቀበሌውን represent፣ ወረዳውን represent የሚያደርግ ቀበሌ አይተው practically መሬት ላይ አርሶ አደሩ ምን አይነት የሙያ አገልግሎት እያገኘ እንደሆነ cross check አድርገው ከባለሙያው ጋር ተማምነው ተገማግመው ቃለ ጉባኤ ይዘው ነው የሚወጡ። ምክንያት the next 3 months በሌላኛው ሩብ ዓመት ወርደው የሰጧቸው comment ኦች መሻሻልና አለመሻሻላቸውን እንደገና cross check ያደርጋሉ። በዚህ level ነው እንግዲህ ድጋፍ እየተሰጠ ያለው። ይህን ለማድረግ የግብርና ሙያተኛችን አሁን ያለው ተነሳሽነት የሚገርም ነው። ትልቅ ተስፋ የሚጭር፣ በሴክተሩ እንድትኮር የሚያደርግ፣ በችግር ውስጥ ሆኖ resilient እንዲሆን ያደረገው የማንም ውጤት አይደለም። ሙያተኛው ሌት ተቀን ጋራ ሳይበግረው፣ ዝናብ ፀሐይ ሳይበግረው ወርዶ በመስራት ያመጣው ለውጥ፣ ከአመራሩ ጋር ያለው ቅንጅት፣ harmonious ሆኖ መስራት ያለው ተነሳሽነት፣ ያለው የአመለካከት እያደገ መምጣት የመጣ ለውጥ ስለሆነ ይህንን እያጠናከርነው ከቀጠልን በአጭር ጊዜ ውስጥ የግብርና ሽግግር እናመጣለን ብዬ አስባለሁ።
መልካም። ከከፍተኛ የትምህርት ተቋማት እንዲሁም ከምርምር ተቋማት ጋር የምትሰሯቸው ስራዎች ምን ያህል ፍሬያማ ናቸው? ለአብነት የምናነሳቸውና ለግብርና ልማቱ አስተዋጽኦ እያደረጉ ያሉ ስራዎች እስካሉ?
በዚህ ዓመት አንዱ ትልቁ እመርታ ለውጥ መጣ ብለን የምናስበው ይሄ ነው። ስራችንን በሙሉ ከከፍተኛ የትምህርት ተቋማት ጋርና ከግብርና ምርምር ተቋማት ጋር አስተሳስረን መስራታችን ነው። በጣም talent አድነን ተጠቅመናል ብለን መውሰድ እንችላለን በዚህ ዓመት። በዚህ መንገድ የመጡ ለውጦችን በሁለት መንገድ ማየት እንችላለን። አንደኛው የምርምር ተቋማት እኛ package manual አዘጋጅተን የሙሉ ፓኬጅ ትግበራ ብለን የምንልከው የሚመጣው ከምርምር በሚወጡ recommendation ኦች ነው። ምርትና ምርታማነትን የሚጨምሩ የዝርያ አይነቶች የሚወጡልን ከምርምር ተቋማት ነው። በዚህ ረገድ restlessly እየሰራ ነው የአማራ ግብርና ምርምር። በጣም ትልቅ ውጤት እየመጣ ነው። መስራች ዘር የምናገኘው ከዛ ነው። ከዛ በኋላ ለአማራ ምርጥ ዘርና ምርጥ ዘር ኢንተርፕራይዝ እና ለግል ምርጥ ዘር አምራች ድርጅቶች እንሰጣለን። ምርጥ ዘር ይባዛል። ዋና source ኣችን እውቀታችን የአማራ ግብርና ምርምር ነው። ሁለተኛ በዚሁ በአቅራቢያችን ያለው የባህር ዳር ዩኒቨርሲቲ ትልቅ አጋዣችን ነው። ለምሳሌ በዚህ ዓመት አደረጃጀት የግብርና extension አደረጃጀት ቀይረናል። በአዲስ ከሐምሌ 1 ጀምሮ introduce ይደረጋል በሁሉም እስከታች ቀበሌ ድረስ። ይሄ አደረጃጀት ለውጥ የመጣው የባህር ዳር ዩኒቨርሲቲ team of lecturers ናቸው ጥናቱን አጥንተው ያመጡልን። የ extension አደረጃጀቱ ባለፉት ዓመታት ያመጣው ለውጥ፣ አርሶ አደሩ የሚያገኘው extension አገልግሎት እንዴት perceive ያደርገዋል፣ የልማት ጣቢያ ሰራተኞች ያላቸው perception እና የ extension service እንዴት ነው የሚሰጡት ታች ድረስ የሚለው በደንብ ከተጠና በኋላ የታዩትን ጉድለቶች መሙላት የሚችል የምርምር ውጤት መጣልን። ይህን ተጠቅመን እኛ የአደረጃጀት ማስተካከያ ስራ ሰርተናል። ሌላው የግብርና ምርምር አንዱ ትልቅ ነገር የሰራልን ነገር ባለፉት ዓመታት የሰራነው የተፈጥሮ ሀብት ልማትና ጥበቃ ስራ ምን ያህል ውጤታማ ነው፣ ምን ያህል ምን ችግሮች ነበሩበት፣ ምንስ ጥንካሬ ነበረው የሚለውን survey ተደርጓል። በጣም በሚገርም ሁኔታ ለብዙ ነገሮች ውሳኔ መስጠት የሚያስችል የምርምር ውጤት አስረክቦናል፣ publish አድርጎ የአማራ ግብርና ምርምር። ይሄ ብቻ አይደለም። የከተማ ልማት ስትራቴጂ ሲነደፍ፣ የግብርና road map ሲዘጋጅ፣ የቀጣይ የግብርና potential assessment ሲሰራ፣ የ spatial plan ዝግጅት አሁን ክልሉ በሰፊው ጀምሯል። ይሄ ሁሉ ሲሰራ በርካታ contribution አግኝተናል። ከነዚህ ተቋማት ባለሙያ እንጠቀማለን። ትስስራችንም በጣም high ነው። ይሄ weak link የነበረውን በጣም ማጠናከር ችለናል። አንዱ ለውጡ የተቋማዊ ለውጥ ብለን የምንወስደው ይሄ ነው። ይህን ራሳቸውም የሚመሰክሩት ነው። የቤት ስራዎች እንሰጣቸዋለን። እኛ ጋር ያለውን የእውቀት gap ይሞሉልናል። ያንን ተቀብለን በስልጠና በፓኬጅ ማሻሻያ አድርገን ወደ ታች እናወርዳለን። አሁን ባለፈው ከ5,000 በላይ ባለሙያዎች በሁለት ቀጠናዎች ስልጠና ሰጠናል። የዚህን መኸር ምርት እንደ ዘመን የምርት ዘመኑን እንዴት ውጤታማ እናድርገው፣ ምን ስንሰራ ነው በክልሉ ያቀድነውን የምርት እድገት የምናመጣ የሚለውን በምንሰጠው ስልጠና ላይ የፓኬጅ ስልጠናውን የሰጡልን የምርምር ተቋማት ባለሙያዎችና የባህር ዳር ዩኒቨርሲቲ፣ የወሎ ዩኒቨርሲቲ፣ የጎንደር ዩኒቨርሲቲ መምህራን ናቸው። ስለዚህ በክልላችን ያሉ ከፍተኛ የትምህርት ተቋማትን ለግብርናው transformation በጣም ነው የምንጠቀምባቸው።
ግንኙነታችንም በጣም intact ነው።
ሌላው ግብርና ኢንቨስትመንት ላይ ባለፈውም ያዘጋጃችሁት መድረክ ነበረ። በክልሉ በግብርና ኢንቨስትመንት የተሰማሩ አጋር አካላት እና ባለቤቶች ጋር ማለት ነው እርስዎ የመሩት መድረክ ነበር አስታውሳለሁ። ክልሉ የግብርና ኢንቨስትመንት ላይ ምን ያህል አቅም አለው? ኢንቨስተሮችን ወደዚህ ዘርፍ ማሰማራት ማለትስ ሁለንተናዊ ፋይዳው ምንድን ነው?
የግብርና ኢንቨስትመንት ከአቅም አኳያ ካየሽው አማራ ክልል በጣም ከፍተኛ አቅም አለው። ለ national ኡም ትልቅ contribution ማድረግ የሚችል ክልል ነው። የሚገርመው አቅም የሌለበት ዞን የለም በግብርና ኢንቨስትመንት። ለምሳሌ ከሰብል ልማት አኳያ ብትሄጂ ምስራቅ ጎጃም፣ ምዕራብ ጎጃም፣ ሰሜን ጎጃም፣ አዊ፣ ምዕራብ ጎንደር፣ ወልቃይት ጠገዴ፣ ሴቲት ሁመራ፣ ሰሜን ሸዋ፣ even ደቡብ ወሎ እንደዚህ የመሳሰሉ፣ ሰሜን ወሎ የመሳሰሉ ዞኖች ከፍተኛ የሆነ የኢንቨስትመንት ቦታ አላቸው። ከቦታ ቦታ የተለያየ የመሬት መጠን ቢኖርም ይሄ በጣም ትልቅ ሀብት ነው። በሌላ ስታየው ደግሞ ሰብል ብቻ አይደለም agricultural investment ማለት። በእንስሳት ዘርፍ ብትሄጂ በርካታ potential ያለው ክልል ነው። በአትክልትና ፍራፍሬ ልማት ብትሄጂ ከመስኖ ጋር አገናኝተን ከፍተኛ ኢንቨስትመንት የሚያመጣ ክልል ነው። በዚህ ዘርፍ በተለይ ምስራቅ አማራ አትክልትና ፍራፍሬ highly potential ነው። ጎጃም highly potential ነው። ሰሜን ሸዋ የተወሰኑ ወረዳዎች highly potential ናቸው በአትክልትና ፍራፍሬ። ይህንን በመጠቀም ሰፊ የሆነ ኢንቨስትመንት በግብርናው ሴክተር ማካሄድ ይቻላል። ከ potential አኳያ በጣም አለን። ይሄ ኢንቨስትመንት በተለይ ከሰብል ልማት አኳያ ዋናው ዓላማው የ agricultural investment promotion ሁለት ነገር ነው። አንደኛ ሰፋፊ እርሻን promote ለማድረግና mechanization ን ለማስፋፋት ስለሚያመች ያንን እያየ አርሶ አደሩ በተበጣጠሰ መሬት ላይ የሚያመርተውን ምርት በ land consolidation መሬትን በኩታ ገጠም በማደራጀት በ cluster እንዲያመርት ግብርናው እንዲዘምን ትልቅ መሰረት ሆነው ያገለግላሉ። ሁለተኛው technology diffusion ነው። እንግዲህ ኢንቨስትመንት አዋጭነት ሰርቶ ነው፣ ፕሮጀክት ቀርጾ ነው የሚመጣው። Hopefully እውቀት አለው ማለት ነው። ይሄ ሰው ኢንቨስትመንት እውቀት ይጠይቃል። ምን invest ሳደርግ ምን return አለኝ ብሎ ነው አስቦ የሚመጣው፣ ፕሮጀክት ይዞ ነው የሚመጣው። ስለዚህ የተሻሻሉ የግብርና አሰራሮችን ከውጭ ተሞክሮ ሊያመጣ ይችላል። በግብርና ምርምር የተገኙ ውጤቶችን እንዳርሶ አደሩ ሳይሆን የፋይናንስ እጥረትም ስለማይኖርበት ባንኮች ጋር link ስለሚያደርገው ሙሉ ፓኬጅ በመተግበር የቴክኖሎጂ diffusion ወደ አርሶ አደሩ እንዲመጣ ነው እሳቤው። እንግዲህ ይሄ ለዚህም ነው ኢንቨስትመንት ላይ agri investment መስፋፋት አለበት። Agricultural transformation ከ agricultural investment ውጭ የሚታሰብ አይደለም እያለ የግብርና ሙያተኛው argue የሚያደርገው ለዚህ ነው። ግን in practice አሁን ይሄ የምናስበው ነገር አለ ወይ ብለሽ ካየሽ አንቺ እንዳነሳሽው ቅድም ባለፈውም ስብሰባ ጠርተናቸው ነበር። አንዱ ተግዳሮት ከኛ ሀገር ትልቁ ጽንሰ ሀሳቡ ቅድም ያልኩት ነገር ሆኖ በዘርፉ እውቀት የሌላቸው ሰዎች simply vast የሆነ area ከ200 እስከ 2000 ምናምን እንደዚህ ይይዙና መሬት ዝም ብለው የእርሻ ድግግሞሹን scientific አሰራሩን ሳይጠብቁ ሙሉ ፓኬጅ ሳይተገብሩ አምርተው ዝም ብሎ ምርት የሚሰጣቸውን ይዞ የሚሄድ ልምድ አለ። እኛ የምንፈልገው agronomic practice ኡን ጠብቀው ይሄ scientific አሰራሩን ጠብቀው ለምሳሌ per hectare ለአንድ ሰብል የሚያስፈልገው የግብርና ግብዓት የማዳበሪያ ግብዓት ስንት ነው? ምርጥ ዘር የሚያስፈልገው ስንት ነው? በመስመር ነው በ broadcast ነው መዘራት ያለበት የሚባለውን ነገር ሙሉ ፓኬጇን የግብርና ምርምር ያወጣትን recommendation ተጠቅመው per unit area maximum የሆነውን production እንዲያመርት ነው። አሁን የዓለም average ምርትና ምርታማነት 40 ኩንታል ደርሷል። 40 ኩንታል የዓለምን ስትወስጂው በ average ማለት የኛ ሁሉ ተደምሮ፣ አንዳንድ ሀገራት ግን 90 ደርሰዋል። Average productivity per hectare ማለት ነው። እኛ ሀገር ስንት ነን? 28.5 ነን። እነዚህ ሰዎች የሚጠቅሙን የነበረ የኛ እንደ minimum ከዓለም average እንድንጠጋ ማድረግ ነበር። In reality ግን አይደለም እሱ። አሁን መፈታት ያለበት ችግር ይሄ ነው ትልቁ concept። ሁለተኛ የ agricultural investment ቦታዎች እንዲለሙ የሚፈለገው expert ቀጥረው ነው፣ agronomist ቀጥረው። ሰብል አለማለሁ ያለ investor agronomist መቅጠር አለበት። አትክልትና ፍራፍሬ ያለማለሁ ያለ ሰው ሆርቲካልቸር ያጠና Agronomy ያጠና ሰው መቅጠር አለበት። Fattening ወይ የእንስሳት አደልባለሁ፣ እንስሳት አራባለሁ፣ የ milk production ላይ እሰራለሁ ያለ ሰው necessarily animal science ያጠና ወይ በ production ኑ ያጠና ወይ በ breeding ያጠና ወይ በ animal health ያጠና expert ያስፈልገዋል። Whereas ወደኛ ሀገር ኢንቨስተሮች ስትመጪ ይህን ያደርጋሉ ወይ ብለሽ ስታስቢው ወይ ያጎቱ ልጅ ወይ የወንድሙ ልጅ አምጥቶ ዝም ብሎ ያስቀምጧል። Irrespective of ሙያ ይቀመጣል። ውጤታማነቱን ስትለኪው በ small holder ከሚያለማው ከአርሶ አደሩ ያልተለየ ይሆናል። So እዚህ ላይ እኛ አንድ መውሰድ ያለብን measure አለ። እንደ ግብርና አስገዳጅ ሕጎች ማውጣት በቃ በባለሙያ መመራት አለበት የሚል፣ እንደ መሬት አስተዳደር ደግሞ መሬት ከማምረት ከሚችለው አቅሙ በታች የሚጠቀምን ባለሀብት penal የሚያደርግ ወይም ደግሞ የሚያስነጥቅ ሕግ እንትን hypothetically አለ ሕጉ፣ ግን ወደ practice ሲገባ ይህንን ገምግሞ ተግባራዊ ማድረግ ላይ በጣም ሰፊ የሆነ gap አለ። አሁን በቀጣይ እንግዲህ ልዩ ትኩረት ሰጠን የምንሰራው agriculture investment እንዲስፋፋ ከተፈለገ እንዲህ አይነት area ዎች ላይ መስራት ያስፈልጋል፣ gap ኦቹን መድፈን። እንዲህም ሆኖ በችግር ውስጥም ሆኖ ግን surprisingly ለአማራ ክልል የ agriculture የ economic contribution ኑን ብትወስጂ ትልቅ role አለው። ለምሳሌ ሰሊጥ እንደዚህ ነው የምናመርተው፣ ግን በ national export ደረጃ ትልቅ role አለን። አኩሪ አተር በዚህ መንገድ ነው የሚመረተው፣ ግን እኛ ትልቅ role አለን፣ የሚናቅ አይደለም። በኢኮኖሚው ላይ ትልቅ ተጽዕኖ እያሳደረ ነው የአማራ ክልል የግብርና ኢንቨስትመንት ማለት ነው። በበርካታው መንገድ ኤክስፖርት የሚሆኑ እና ለኢንዱስትሪ ጥሬ ዕቃ የሚሆኑ ሰብሎችን በማምረት በኩል የማይናቅ አስተዋጽኦ አለው።
በግብርና ልማት እንግዲህ ዜጎችን መግቦ ከማደር ባለፈ ለኢንዱስትሪ በቂ ግብዓት እስከ ማግኘትና የሀገር ኢኮኖሚን ከፍ እስከ ማድረግ ይጠበቃል። ይሄ አቅምም በሰፊው እንዳለ እርስዎም ደጋግመው እያነሱ ነበረ። ይህን ማድረግ እንዲቻል ሊሰጠው የሚገባ ልዩ ትኩረት ምንድን ነው? ከማንስ ምንድን ነው የሚጠበቀው?
አጠቃላይ የሕዝብን ሕልውና የሚወስን ሴክተር ነው። እንደ ክልል ከ80% በላይ፣ እንደ ሀገርም ስትሄጂ ተቀራራቢ percent የሚሆነው ህዝባችን ገጠር ነው የሚኖረው። አሁን ባለው የግብርና እድገት pace በዚህ እርምጃ የኢትዮጵያን ህዝብ የኢኮኖሚ ችግር መፍታትም ሆነ የምግብ ሰብል እህል ችግር መፍታት አይቻልም። Population በጣም እየጨመረ ነው እየጨመረ ነው። መሬቱ ግን fixed ነው። Fixed asset፣ land fixed asset ነው። ልትለጥጪው አትችይም። መሬቱ አይጨምርም፣ population ነው እየጨመረ የሚሄድ። The only thing መሬቱ ላይ የሚጨምረው ምንድነው? Productivity ውን ነው። ቴክኖሎጂ ተጠቅመሽ ምርትና ምርታማነቱ ማሳደግ ነው። ቴክኖሎጂ ደግሞ capital intensive ነው። ስለዚህ ባለድርሻ አካላት ትልቅ ስራ የሚጠብቃቸው capital inject ማድረግ ነው። ግብርናው ሰፊ ካፒታል ይጠይቃል። Mechanization በጣም capital intensive ነው። ስለዚህ የገጠር ፋይናንስ ስርዓቱ መጠናከር አለበት። አርሶ አደሩ ተደራጅቶ ብር ተበድሮ ትራክተር የሚገዛበት እድል መፈጠር አለበት። ስለዚህ የ rural financing በጣም መጠናከር አለበት ማለት ነው። ሁለተኛ አሁን ያለን አርሶ አደር ምን አይነት ነው? የተማረ አይደለም፣ ያልተማረ አርሶ አደር ነው majority ው። ስለዚህ ግብርናው ባልተማረ አርሶ አደር handle የተደረገ ስለሆነ የ extension ስርዓቱን ማዘመንና የ extension service ኡን intensive ማድረግ የግድ ይሆንበታል መንግስት። ይህም በራሱ capital intensive ነው። ይህን ስለሚያውቁ የአፍሪካ ሀገራት ተሰባስበው አንዴ ያወጡት እንትን ነበር፣ CAADP የሚባል፣ Comprehensive African Agriculture Development Program የሚባል፣ በአፍሪካ ልማት ባንክ ጭምር support የሚደረግ። እሱ recommendation ምን ይላል መሰለሽ? የአፍሪካ ሀገራት በፍጥነት ግብርናውን ለማዘመን እና በሚጠበቅበት ደረጃ ለማድረስ መንግስታት ከአመታዊ ወጫቸው 10% ኡን ለግብርና መመደብ አለባቸው። አሁን ወደ እኛ ሀገር ስትመጪ የበጀት አመዳደብ ስርዓቱ እኛ እንደ ክልል 10% አይደርስም። ይህ የሚሆንበት ምክንያት ግብርናውን ከመጥላትና ከመናቅ ነው ብዬ አይደለም። ያው ብዙ የሚያሳስቡና የሚያስገድዱ ሁኔታዎች ክልሉ ስላለበት ነው። ግን ምንድነው እንደ ሀገርም ይሁን እንደ ክልል ተገደን እዚህ ሴክተር ላይ invest ማድረግ አለብን። The good news በ homegrown economic reform ኡ በ national ደረጃ ዋነኛ economic takeoff እናመጣበታለን ተብሎ ከተወሰደ ውስጥ front line ላይ ግብርና ስለተቀመጠ የፌዴራል መንግስቱ የሰጠው ትኩረት ትልቅ ነው። Likewise የክልሉ መንግስትም ይህን እዚህ ላይ ትኩረት መስጠት አለበት ተብሎ ይታሰባል። የፋይናንስ ችግሩ መጀመሪያ መፈታት አለበት። አንድ ሁለተኛው ሌሎች stakeholder ኦች ያልተሄደበት ሴክተር ቢኖር ይሄ ነው። አሁን የግል ኢንቨስትመንቱ ገንዘብ ያለው፣ ጥሩ ካፒታል ያለው ወይ ኢንዱስትሪው ወይ service ኡ ላይ ነው ያለው ወይ construction ዘርፉ ላይ ነው ያለው እንጂ እነዚህ ትልልቅ ገንዘብ የሚያንቀሳቅሱ ባለሀብቶች በሀገራችን ያሉ በግብርናው ላይ ሲሳተፉ አታያቸው። በሁለት መሰረታዊ ምክንያት፣ አንደኛ ስራውን ያው vast ስለሆነ ሰፊ የሰው ኃይል mobilize ማድረግ ስለሚያስፈልግ፣ plus risk ም ስላለው፣ agriculture ምንድን ነው ከ weather ጋር የተገናኘ ነገር ስላለ ሰው risk ም ከመፍራት አኳያ፣ በሀገራችን ደግሞ የ agriculture insurance የለም። በሌላ ሀገር ባደጉት አለ። In case ችግር ቢመጣ ያንን recover ሊያደርግ የሚችል ኢንሹራንስ አለ። እኛ ሀገር እንደዚህ አይነት የኢንሹራንስ ስርዓት ስለሌለ ሰው risk ይፈራል። ሁለተኛው return ኡ ብዙ ጊዜ አይታገስም። የኛ ሀገር ኢንቨስትመንት፣ የኛ ሀገር ንግድ ስርዓት ዛሬ የሆነ ነገር አውጥቶ በሚቀጥለው ቀን double አድርጎ እንዲመልስለት የመፈለግ እንጂ እንደ ሀገር የማይነቃነቅ የተረጋጋ ኢኮኖሚ ከመገንባት አኳያ sense of nationalism ተሰምቶት ድህነትን ካላስወገድኩ በቀር ቢዝነሴ sustainable ይሆናል ብሎ አስቦ በመሄድ በኩል ያለ ትልቅ የአመለካከት gap ስላለ ይሄ sector deny የተደረገ ሴክተር ነው በኢንቨስትመንት ዘርፉ። አሁን ገቡ የምንላቸው ኢንቨስትመንቶችም በጣት የሚቆጠሩት ካልሆነ በቀር እንዲህ አሁን በምልሽ level አስበው የሚሰሩት ብዙዎቹ ከ small scale የተነሱ፣ ሰፊ መሬት ከማግኘት ጉጉት የመጣ ነው እንጂ ልክ ቴክኖሎጂ አምጥቼ productivity per hectare ጨምሬ የሀገሪቱን ኢኮኖሚ ሊያነቃንቅ የሚችል product አቀርባለሁ ብሎ በእውቀት በወኔ የሚሰራው በግብርና ዘርፍ የሚሳተፈው investor በጣም insignificant ነው። Majority of agricultural investment ኡ የክልላችን እንደዚህ high level of experts ባላቸው እናንተን ባላቸው አይመራም። So እዚህ ጋር መስተካከል አለበት ማለት ነው። ሌሎች stakeholder ኦች የመንግስት ያልኩሽ ቅድም ነው። ከዛ ውጭ በአመለካከት ደረጃ መያዝ ያለበት ግብርና ብዙ ነገር የብዙ stakeholder የብዙ ተዋናያንን ርብርብ የሚጠይቅና የመንግስትን ትኩረት የሚጠይቅ ሴክተር ስለሆነ እዚህ ላይ መስራት ሁሉንም ኢኮኖሚ በጤና ለማሸጋገርና economic take off ለማምጣት ዋነኛ ሴክተር መሆኑን መገንዘብ ያስፈልጋል ማለት ነው።
መልካም፣ እንግዲህ ዶክተር ድረስ ለነበረን ቆይታ እጅግ በጣም ነው የማመሰግነው።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ አሚኮ ወቅታችን የተከታተላችሁትን ይመስል ነበረ። ዛሬ ቆይታ ያደረገው በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ በገጠር ልማት ዘርፍ አስተባባሪና የግብርና ቢሮ ኃላፊ ከሆኑት ከዶክተር ድረስ ሳህሉ ጋር ያደረግነውን ቆይታ ነበረ። አብራችሁን ስለነበራችሁ እጅግ እናመሰግናለን። ከቀሪ አሚኮ ዝግጅቶች ጋር መልካም ቆይታ እንመኝላችኋለን።